العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። ጡት ስለማጥባት ወይ ደግሞ አንዲት ሴት አንድን ልጅ ብታጠባው መቼ ነው ልጁ የምትሆነው፣ መቼ ነው ደግሞ ልጇ የሚሆነው፣ ወይ ደግሞ መቼ ነው ልጇ የማይሆነው የሚለውን ባጭሩ እንመለከታለን። እንግዲህ በእስልምናችን አላህ ስብሓነሁ ወተዓላ ከደነገገልን ነገሮች አንዱ ጡትን ማጥባት ነው። ጡት ማጥባት እንግዲህ አንዲት ሴት አንድን ህፃን ብታጠባ ልጇ ይሆናል። ነገር ግን ማሟላት ያለበት መስፈርቶች አሉ። ከነዚህም መካከል ይህ ህፃን የጠባው ከዚች ሴትዮ ወይ ደግሞ ከዚች እናት የጠባው 5 ጊዜ የጠባ መሆን አለበት። 5 ጊዜ የጠባ መሆን አለበት። ምክንያቱም እመት ዓኢሻ ረዲየላሁ ዐንሃ ወአርዳሃ ባስተላለፉልን ሐዲስ ምን ይላሉ? ካነ ፊማ ኡንዚለ ሚነል ቁርአኒ 10 ረዳአትን ማዕሉማት ዩሐሪምን ثم نسخن بخمس معلومات ይላሉ ዓኢሻ ረዲየላሁ ዐንሃ ወአርዳሃ ባስተላለፉልን ሐዲስ። ይሄም ማለት አንዲት በቁርአን ከወረደው በፊት ወርዶ የነበረው 10 ጊዜ ማጥባት የሚለው ሆኖ ሳለ እንደገና 5 ወደ 5 እንደገና ነስኽ ተደርጓል ይላሉ እመት ዓኢሻ ረዲየላሁ ዐንሃ ወአርዳሃ። ጠብዓን ይሄ በአሁኑ ጊዜ በቲላዋ መልክ ባይኖርም ሁክሙ እንዳለ ነው ያለው፣ ይሰራበታል ማለት ነው። እሺ አንዱ መስፈርት ይሄ ነው። 5 ጊዜ መጥባት አለበት። 5 ጊዜ ሲባል መታወቅ ያለበት ሁኔታ አለ። ይሄውም እንዴት ነው? አንድ ጊዜ የምንቆጥረው አንድ የምንለው ለምሳሌ ልጁ እናትየው ወይ ደግሞ የምታጠባው ሴት ልጁን ጡት ባፏ አደረገች እና ልጁ መጥባት ጀመረ። መጥባት ጀምሮ በራሱ ፍላጎት ህፃኑ በራሱ ፍላጎት ማለትም ጠብቶ ራሱ እስካላቆመ ድረስ ለአንዳንድ ነገሮች በመካከል ለሚከሰቱ አንዳንድ ነገሮች ቢያቆምና እንደገና መልሶ ቢጠባ ሁለት አንልም። አንዱን ጨርሶ ሁለተኛው ውስጥ ገባ አንልም። ያው አንዱን የቀጠለው። ምክንያቱም አንድ ነገር በድንገት የተከሰተ ነገር ከሆነ ሁለተኛ አይሆንም። ለምሳሌ ሊያስነጥሰው ወይ ደግሞ ሊያስለው ወይ ደግሞ ትንፋሽ ሊወስድ ወይ ደግሞ ሴትዮዋ ካፉ ብታወጣ ጡቱን ማለት ነው፣ ሁለት አንለውም። ልጁ ራሱ የሚጠባው በራሱ እስኪያቆመው ድረስ ይላሉ ዑለማ በዚህ አቆጣጠር ላይ ማለት ነው። ስለዚህ ይሄ በዚህ አይነት ሁኔታ አንድ እንላለን። ይሄ የሚሆነውም በስንት ጊዜ ነው የሚለው 5 ጊዜ ስንል አምስቱም ጊዜ የሚቆጠረው በተለያዩ ጊዜም ቢሆን ወይ በአንድ ጊዜ በአንድ ቀንም ቢሆን ሊሆን ይችላል፣ በተለያዩ በረጅም ጊዜ ሊሆን ይችላል። ይሄውም መሆን ያለበት በ2 ዓመታት ውስጥ ብቻ ነው። ይሄ የሚጠባው ህፃን በሁለቱ ከመጥባት የሚያቆምበት ከሚፈጥምበት ጊዜ መሆን አለበት። በእነዚህ በ2 ዓመታት ውስጥ መሆን አለበት። ስለዚህ ከሁለቱ ዓመታት ውጪ ቢሆን አይቆጠርም። ምክንያቱም ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ ባስተላለፉልን ሐዲስ ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ዩሐሪሙ ሚነ الرضاع لا يحرم من الرضاعة إلا ما فتق الأمعاء في الثدي وكان في الحولين ይላሉ እመት ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ። እንግዲህ ይህ ሐዲስ በኢርዋ አልገሊል በሚለው ኪታባቸው ኢማሙ አልአልባኒ ሰሒህ ብለውታል። ስለዚህ ይህ ህፃን በእነዚህ 2 ዓመታት ውስጥ ካልሆነ በስተቀር ከ2 ዓመት በኋላ ቢሆን አይቆጠርም። ምክንያቱም ህፃኑ የጠባው ከ2 ዓመት በኋላ ነው። ህፃን አብዛኛውን ጊዜ በእነዚህ በ2 ዓመታት ውስጥ ምግብ ስለማይበላ የሚመገበው በዚሁ በጡት ስለሆነ ሰውነትም የሚሆነው ይሄው ስለሆነ ለዚህ ነው ይላሉ ዑለማ። ስለዚህ ከ2 ዓመት በኋላ ቢሆን አይሆንም ማለት ነው። እናም ያው ወንድሞቼ፣ እህቶቼ፣ እናቶቼና አባቶቼ ማወቅ ያለብን ይህ ማጥባት የሚቆጠረው አንደኛ በሁለቱ የመጀመሪያ ዓመታት ውስጥ ሲሆን ነው። እንደገና ደግሞ 5 ጊዜ የጠባ ሲሆን ነው። እንደገና ደግሞ የጠባው ልጅ ህፃኑ ሲጠባ ጡቱ ወተት ያለው መሆን አለበት። አንዳንድ ጊዜ ለምሳሌ ሴቶች ለገበያ ሲሄዱና ለተለያዩ ሁኔታዎች ህፃኗን ሌላ ሴት ጋር ትታ ትሄዳለች። ልጁ ሲያለቅስ እቺ ሴትዮ ወስዳ ታጠበዋለች። ምናልባት ወተት ላይኖር ይችላል። ወተት ከሌለው ደግሞ አይሆንም። ምክንያቱም ما فتق الأمعاء في الثدي ብለዋል በዚህ ሐዲስ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ በሆድ ውስጥ ገብቶ ምግብ የሆነውና እንደገና ደግሞ በእነዚህ በሁለቱ ዓመታት ውስጥ የሆነው ብለዋል። ስለዚህ የግዴታ በዚህ አይነት መልኩ ሊሆን ይገባል። ጠብዓን ብዙ ጥያቄዎች በዚህ መሃል ሊነሱ ይችላሉ። ኢንሻአላህ በሚቀጥለው እንመለከታለን አላህ ካለ። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله.